ዛሬ እንደምታዩት በዚህ በእርባታ ማዕከሌ ውስጥ በጣም የገረመኝ ምንም ያልጠበቅኩት ዶሮዎች ምንም አይነት እንቁላል የላቸውም። ዶሮዎች ምንም አይነት ምግብ አይበሉም። ዶሮዎቹ ምንም አይነት ሰላም የላቸውም። በጣም ሙቀታቸው ከፍ ብሏል። ምግብ አይበሉም። በጣም depressed ናቸው። በጣም የተለየ ስሜት ነው የሚሰማቸው እና ይሄ ከምንድን ነው የመጣው ብለን ትኩረት ስናደርግ በጣም ይስላሉ፣ በጣም ያስነጥሳቸዋል። ከፍተኛ ፈሳሽ አፍንጫቸው አካባቢ አለ። በጣም depression አላቸው። ሙቀታቸው ከፍ ያለ ነው። ይሄ ለምንድን ነው ብለን ጥረት ስናደርግ በእርባታችን ውስጥ በጣም ባልጠበቅነው ሁኔታ bronchitis የሚባል ቫይረስ ገብቶ ጉሮሯቸውን በከፍተኛ ሁኔታ በማሳበጥ፣ በከፍተኛ ሁኔታ የምግብ ፍላጎታቸውን በመዝጋት፣ በከፍተኛ ሁኔታ ሞት አምጥቶ እንቁላልም አላገኘንም። እስካሁን ድረስ ወደ 15 የሚሆኑ ዶሮዎች ሞተዋል። ስለዚህ እሱን አሁን ከነገ ጀምሮ ለሚቀጥሉት 7 ቀን የተለያዩ መድኃኒቶችን እንሰጣቸዋለን ማለት ነው። የመጀመሪያው ስራ ትኩረቱ ምንድን መሆን አለበት? ምንድን ነው የያዛቸው ነው? እውነት bronchitis ነው ወይስ chronic respiratory disease ነው? Chronic respiratory disease እና bronchitis ን መለየት IBD፣ chronic CRD እና bronchitis ይለያሉ። Bronchitis እዚህ trachea አካባቢ፣ ጉሮሯቸው አካባቢ ላይ፣ እዚህ ዶሮዎች ጉሮሯቸው አካባቢ ላይ ያሉ lymph node ኦች ማበጥ ያ ወይም ደግሞ በኢንፌክሽን የመጠቃት፣ በቫይረስ የመጠቃት bronchitis በሽታ በጣም ገዳይ ነው። በጣም በከፍተኛ ሁኔታ mortality ን ከፍ የሚያደርግ ነው። ምርትን ዜሮ ያመጣል። ስለዚህ በጣም ክትትል አድርገን የተለያዩ መድኃኒቶችን እንሰጣል። ከተለያዩ መድኃኒቶች መካከል አንዱ የምንሰጠው ምንድን ነው? Tylosin ወይም ደግሞ tylosin ና ቫይታሚኖችን እንሰጣቸዋለን። አንቲቢዮቲኮች። ጤና ይስጥልኝ የፕሮግራማችን ተከታታዮች፣ በቀደም እንደነገርኳችሁ ዶሮዎቼ በጣም በከፍተኛ bronchitis ስለተጠቁ አሁን ምንም አይነት ምርት የለም። ምንም አይነት ምግብ አይበሉም። በጣም bronchitis ማለት የጉሮሮ ቱቦችም በከፍተኛ ሁኔታ የሚያጠቃ ቫይረስ ወረርሽኝ ነው። በአካባቢያችን እንኳን ዶሮዎች ባይኖሩም አካባቢው በዚህ ቫይረስ ከተበከለ በጣም ብዙ በርካታ ዶሮችን እልቂት ያመጣል እና bronchitis ክትባት አለው። ነገር ግን ዶሮዎች በተወለዱ በሳምንታት ጊዜ ውስጥ በአይናቸው ጠብታ በሚሰጥ ክትባት የሚሰጥ የቫይረስ ክትባት ነው እና ይህ ቫይረስ አሁን በዛ በእኛ ወረርሽኝ ገብቶ ምንም እንቁላል የለም፣ ምንም ምርት የለም። በጣም የሚገርማችሁ ከ850 በቀን ከምናገኘው እንቁላል አሁን የምናገኘው 20 እና 25 ብቻ ነው። ስለዚህ ይህን በማስመልከት ይህን መድኃኒት ለሚቀጥሉት 5-6 ቀን ውስጥ በመስጠት ይህን መድኃኒት እንሰጣቸዋል። ይህ መድኃኒት እጅግ በጣም እንትን ነው፣ ቫይታሚን ነው። ከሰጠነው አንቲቢዮቲክ በተጨማሪ ነው ይህን መድኃኒት የምንሰጠው። ይህ መድኃኒት እጅግ በጣም ጥሩ ነው እና ቶሎ ብለው እንዲያካክሱ ይጠቅማቸዋል እና ይህን መድኃኒት ለሚቀጥሉት 5 እስከ 7 ቀን ውስጥ እንሰጣቸዋለን በውሃ እየበጠበጥን። ቀደም ሲል ግን ሊሞክሲን ሰጥተናል፣ አሾክሲን ሰጥተናል። ያንን ከወሰዱ በኋላ antibody ያቸው በጣም በመነቃቃት ላይ ስለሆነ ያለው አሁን ደግሞ የበለጠ እንዲነቃቁልን አሚኖ ቶታል ወይም ደግሞ ቪታ ስትረስ፣ አሚኖቬት በአካባቢያችን ያሉ ቫይታሚን ነገሮችን ለሚቀጥሉት 7 ቀን እንሰጣቸውና ወደ ነበሩበት ይመለሳሉ፣ እርግጠኛ ነኝ። አሁን ግን ያለን እንቁላል መጠን ከ850 ወደ 20 እና 25 ብቻ ነው። ይህ ቫይረስ በጣም ገዳይ ነው። Mortality በጣም በከፍተኛ ሁኔታ ገዳይ ነው። ዶሮቻችን እስካሁን ድረስ 15 ብቻ ነው የሞቱብን፣ ተቆጣጥረነዋል። ግን ምንም አይነት ምርት የሚባል የለም። አሁን ድብርት ላይ ናቸው፣ ምግብ አይበሉም። በጣም ከፍተኛ የሆነ የንቃት ችግር አለ፣ depression አለባቸው። ትልቁ ነገር ግን እኛ የሰራነው stress እንዳይመጣ ነበር። Stress አልተከሰተም። በሰጠናቸው አንቲቢዮቲክ አማካኝነት stress እንዳይፈጠር አድርገናል። አሁን ደግሞ ወደ ነበሩበት እንዲመለሱ ይህን ቫይታሚን አሚኖ ቶታል እንሰጣቸዋለን። ቪታ ስትረስ ይሰጣል። አሁን ግን ለጊዜው እኛ አሚኖ ቶታል ነው የምንሰጠው እና ይህ መድኃኒት እጅግ በጣም ጥሩ ውጤት እንደሚሰጠን ሙሉ እምነቴ ነው። ሁላችንም ደግሞ የፕሮግራማችን ተከታታዮች ፕሮግራማችን ስለተከታተሉ እያመሰገንኩ ይህ መድኃኒት ለሚቀጥሉት ከ3 እስከ 5 ቀን ስለሚወስዱ ሁላችንም በትኩረት እንድንከታተል እላለሁ። ይህ ፕሮግራም ለሁላችሁም የሚተላለፍ ስለሆነ ሁላችሁም like፣ share፣ comment ጻፉልኝ። በጣም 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 ጥሩ ነው እና ይህ ቫይረስ በበረታችን እንዳይገባ ሁላችንም ሁልጊዜ ክትትል በብርታት ልንሰጥ ይገባል፣ በብርታት ልናደርግ ይገባል። ይህ ቫይረስ በጣም ገዳይ ነው፣ ከፍተኛ ሞት የሚያመጣ ነው። በተለይ ድምጻቸው በጣም ኩርኩር ይላል፣ መተንፈስ ያቅታቸዋል፣ ምግብ አይበሉም፣ አቅማቸው በጣም ይደክማል። ምርት በጣም 85% ነው የሚቀንሰው እና ለዛ ነው የእኛ እንቁላል ከ850 ወደ 15 እና 20 ብቻ የደረሰው። ይህ ደግሞ እጅግ በጣም ከፍተኛ ኪሳራ ነው። ስለ አሁን እዚህ አሁን ለሚቀጥሉት ከ5 እስከ 7 ቀን ይህን ቫይታሚን በውሃችሁ ውስጥ እየበጠበጠን ለ24 ሰዓት ያለማቋረጥ ምንም አይነት ንጹህ ውሃ መስጠት የለብንም።
ቫይታሚን የዳበረ ውሃ ብቻ ነው መስጠት ያለብን። በዚህ መልኩ ይመለሳሉ። እርግጠኛ ነኝ ያንን ፕሮግራም ደግሞ ይዤላችሁ ቀርባለሁ። ነገር ግን ይህ bronchitis በከፍተኛ ሁኔታ የመተንፈሻ ችግር የሚያመጣና ዶሮዎች ሲተነፍሱ ኩርኩር የሚል ድምፅ አላቸው፣ መተንፈስ ያቅታቸዋል። ስለዚህ ብዙ ጊዜ ቤታቸው በጣም ነፋሻ መሆን አለበት። በተለይ ቀን ላይ ጥሩ የአየር ዝውውር ካለ እስከ ምሽት 2 ሰዓት ተኩል ድረስ ቤታቸውን ክፍት መሆን አለብን። ምክንያቱም መተንፈስ ስለሚያቅታቸው ይታፈናሉ። ስለዚህ መስኮቶቻቸው፣ በሮቻቸው ክፍት በመሆን treat እናደርጋቸዋለን። ጠዋት ደግሞ በ12 ሰዓት አካባቢ ቅዝቃዜ ከሌለም በርና መስኮታቸውን በመክፈት እንዲናፈሱ፣ አየር የታመቀው አየር እንዲወጣ ይደረጋል። እና በተለይ ደግሞ ምግብ በምንሰጥበት ወቅት መተላለፊያ መንገዶቹ ምንድን ናቸው? የሚበሉባቸው እቃዎች፣ የሚጠጡባቸው እቃዎች፣ አስመጋቢዎች ወደ ሌላ እርባታ መግባት የለባቸው። ለምሳሌ እኛ በዛኛው በኩል ሌላ block አለን። እዛኛው block እኔ አልገባም። ምክንያቱም እነዚህን እያከምኩ ስለሆነ እጄ ላይ ልብሴ ላይ ቫይረሱ ስለሚኖር ወደ እነዛ ስለማስተላልፍ በጣም ጥንቃቄ ልናደርግ ይገባል እላለሁ። ይህ በሽታ በጣም ገዳይ ነው። በጣም ልንጠነቀቅ ይገባል። አሁን ሰሞኑን ክትትል ስለምናደርግ bronchitis ምንድን ነው የሚለውን ደግሞ detail ደግሞ እነግራችኋለሁ። አመሰግናለሁ። አሁን የምናወራው ደግሞ ስለ bronchitis ነው። Bronchitis ምንድን ነው? Bronchitis ማለት bronchio መዋጫ ትቦችን፣ itis ደግሞ inflammation ነው፣ ማበጥ፣ የመዋጫ ትቦዎች ማበጥ ማለት ነው። ይሄ trachea የምንለው ጉሮሯችን አካባቢ ወይም የዶሮዎች ጉሮሮ አካባቢ ማበጥ ነው። ስለዚህ በዛ ጊዜ በጣም በከፍተኛ ሁኔታ እብጠት ስለሚኖርና ቫይረስ ስለሆነ ሞት ያመጣል። ዶሮዎች መተንፈስ ያቅታቸዋል። ሳምባቸው በጣም በከፍተኛ አየር ይወጠራል። እግሮቻቸው ሽብርክ ብለው ነው የሚቀመጡት። በተለይ እግራቸው መቀመጥ አይችሉም፣ መነሳት አይችሉም፣ መራመድ ያቅታቸዋል። ምግብ የሚባል አይበሉም። ምንም አይነት ምግብ፣ በጣም በድብርት ሁኔታ ላይ ነው የሚገኙት እና በጣም በጣም ገዳይ ነው። ይህ በሽታ አንዴ በብሎካችን ከገባ በጣም በጣም ልንጠነቀቅ ይገባል። የእግር መነከሪያ መርሳት የለብንም። ከታመመ በረት በምንመጣበት ወቅት እጃችንን ልብሳችንን መቀየር አለብን። ቅድም እንደነገርኳችሁ ለምሳሌ እኔ እዛኛው እላይኛው ብሎክ አልሄድም። ለምን ቢባል እነዚህ ስለታመሙ ወደ እነዛ እንዳላስተላልፍ። Bronchitis ማለት ዶሮች በተወለዱ በሳምንታት ጊዜ ውስጥ የሚሰጥ የ bronchitis ክትባት አለ። ቫይረሱን መከላከል የሚያስችል ክትባት አለ ለዶሮዎች። ይህን ክትባት ግን እነዚህ ዶሮዎች ቀደም ሲል ስላልወሰዱና በደላላ አማካኝነት ስለተገኙ ስላልተከተቡ አሁን ሊይዛቸው ችሏል። በህይወት ዘመናቸው አንድ ጊዜ ብቻ ነው ክትባቱ የሚሰጣቸው። ከዛ በኋላ ክትባቱ አይሰጥም። ከተከተቡ ደግሞ በሽታው አይይዛቸው። ምክንያቱም ቫይረሱን በሚከተቡበት ወቅት፣ ክትባቱን በሚከተቡበት ወቅት antibody በሰውነታቸው ውስጥ ስለሚፈጥር ስለሚያገኙ ቫይረሱ አይዛቸውም፣ አቅማቸው ያድጋል። እነዚህ ግን አሁን ስላልተከተቡን ይሄ የያዛቸው በአብዛኛው በጣም ገዳይ ነው፣ ምርትን በጣም ይቀንሳል። አሁን ወደ ነበሩበት እንዲመለሱ ግን የምንችለውን በሙሉ እያደረግን፣ ቫይታሚኖችን እየሰጠን፣ ከፍተኛ ክትትል እያደረግን፣ ቤታቸውን በደንብ በማናፈስ፣ በተለይ በጠዋት በማናፈስ፣ ቅዝቃዜ ከሌለ በሌሊት እንከፍትላቸዋለን። ማታ ደግሞ ከሆነ እስከ ምሽቱ 3 ሰዓት ድረስ በደንብ በማናፈስ አየሮች እንዲወጡ እያደረግን ምግብ እንዲበሉ ቫይታሚኖችን በመስጠት ለሚቀጥሉት 7 ቀን ከፍተኛ ክትትል እናደርጋለን። እንደምታዩዋቸው አሁን ምንም አይነት ምርት የለም። በጣም በጣም ማዝነው ምንም አይነት ምርት የለም። በቀን እንደዛ 850 እስከ እንዳልሰበሰብን፣ ምክንያቱም እነዚህ ዶሮች እንቁላል መስጠት ከጀመሩ ገና አንድ ወር ከ15 ቀናቸው ነው። ግን በአንድ ወር ከ15 ቀናቸው ከ1360 850 ገብተው ነበር። በአሁኑ ሰዓት ግን 25 እንቁላል፣ 20 ነው እንቁላል የምንሰበስበው። ስለዚህ ወደ ነበሩበት እንዲመለሱ እንደነገርኳችሁ ከፍተኛ ክትትል እናደርጋለን። እንደዚህ አይነት ነገር ይከሰታል። ዶሮ አርቢ ምንም ተስፋ መቁረጥ የለበትም። ሁሌ ከሕክምና ባለሙያዎች ጋር በመማከር በመስራት ውጤታማ መሆን መቻል አለበት። እዚህ አካባቢ እንደምታስታውሱት ከፍተኛ እንቁላል በየቦታው ነበር። አሁን ምንም አይነት እንቁላል የለም። ምንም አይነት ምግብ አይበሉም። ከፍተኛ ድብርት ላይ ናቸው። ራሳቸውን እንደገና ገና እያነቃቁ ነው። ቀደም ሲል የሰጠናቸው ለሚቀጥሉ 7 ቀን አንቲባዮቲክ ሰጠናቸው ነበር። ሊሞክሲን፣ አሾክሲ፣ የተለያዩ antibiotic broad spectrum የሚሆኑ gram negative፣ gram positive መድኃኒቶች ሰጠን ነበር። አሁን ደግሞ ወደ ቫይታሚን ተመልሰን ለሚቀጥሉት 7 ቀን 8 ቀን እንሰጣቸዋለን። ይህም በመውሰድ ወደ ከፍተኛ ውጤት እንደሚመለሱ ሙሉ እምነቴ ነው። እንደምታዩት ብሎኩ በሙሉ አራቱም ጸጥ ረጭ ነው ያለው። ከነዚህ ዶሮዎች ውስጥ ካሉን ዶሮዎች ውስጥ በብዛት ወደ 15 17 የሚሆኑ ሞተውብናል። እግራቸው ያነክሳሉ፣ አቅም ያንሳቸዋል፣ ምርት የሚባል የለም፣ ድብርት ነው። ስለዚህ ሁላችሁ ፕሮግራሞችን ተከታተሉ። ይህን ፕሮግራም በመደገፍ like፣ comment፣ share አድርጉ፣ አማክሩን። 0911392182 ኃይሉ ነኝ ከደብረ ዘይት። በማንኛውም ስራ ልታማክሩኝ ፈቃደኛ ከሆናችሁ ከጎናችሁ ነኝ። በወተት ላሞች፣ በከብት እርባታ፣ በማድለቢያ፣ በ export abattoir ኦች፣ በላኪነትና በአስመጪነት እንስሳን በመላክ፣ ምክንያቱም የኛ ሀገር በከፍተኛ ሁኔታ ወደ ውጭ ሀገር በግና ፍየሎች ታርደው በትላልቅ ዘመናዊ export abattoir ኦች ይሰራሉ። እነዛ abattoir ውስጥ ነው እኔም አንዱ ሐኪም ሆኜ የምሰራው። በመንግስት ተመድቤ ነው። በቄራዎቹ የግል ናቸው፣ ግን እኔ በመንግስት ተመድቤ ነው። ስለዛ ያንንም እስቲ መረጃ ወደፊት አቀርብላችኋል። ለዛሬ ግን ባለኝ ፕሮግራም እጅግ በጣም እንደተደሰታችሁ አመሰግናለሁ። የትም ቦታ ሆናችሁ ለምታበረታቱኝ ከዱባይ፣ ከቤይሩት፣ ከክፍለ ሀገር የምታበረታቱኝ በሙሉ ምስጋናዬ ከፍ ያለ ነው። Like አድርጎ፣ share አድርጎ፣ comment ጻፉልኝ። እቀበላችኋለሁ፣ አደምጣለሁ፣ እከታተላለሁ። አመሰግናለሁ። ቅድም የነገርኳችሁ ኤች ኦክሲቬት በጣም ቆንጆ መድኃኒት ከመሆኑ የተነሳ ይህ መድኃኒት ነው አሁን ለዶሮቹ ሰጥተን እየጠጡ ያሉት። የመድኃኒት በጣም oxytetracycline አለው፣ ቫይታሚን አለው፣ dicalcium phosphate አለው፣ methionine አለው፣ ቫይታሚን A፣ K፣ C፣ D acid lysine አለው። በጣም ቆንጆ መድኃኒት ነው። ስለዚህ በብዛት እንደዚህ አይነት ችግር በሚገጥመን ወቅት ለዶሮቻችን ይሄን properly በደንብ በደንብ ለሚቀጥሉት ከ5 እስከ 7 ቀን በደንብ ይህንን ልንሰጣቸው ይገባል። ይህን ካላረግን ግን ከፍተኛ የሆነ የጤና ችግር ይገጥመናል ማለት ነው እና ውጤታማ መሆን አንችልም። ስለዚህ ሁልጊዜ አስተውለን ልንሰጥና ክትትል ልናደርግ ይገባል። ይሄ ከምንም በላይ የእኛ ስራ ነው። ይህን ካልሰራን ውጤታማ አንሆንም። ይሄ በጣም በጣም ትልቅ የምርት ክፍተትን የሚፈጥር ስለሆነ ሁልጊዜ አስተውለን ልንሰጥ ልናተኩር ይገባል። በተለይ እነዚህ እንደነገርኳችሁ አሁንም ይህ መድኃኒት እየሰጠን እየተከታተልን ያለ ነው። ግን ተመልሶ እዚህ ጋርም ሁለት ነጫጭ እንቁላሎች ይታዩኛል። እዛ ጋርም እየጣሉ ነጫጭ እንቁላሎች አሉ። እነዚህ በዚህ ሳምንት ውስጥ በምናደርገው ሕክምና ሊወገድ ይገባል። የነዚህ መድኃኒት ውስጥ ያሉ ንጥረ ነገሮች በሙሉ ዶሮዎቹ በሚጠጡት ውሃ ውስጥ በመሆን በጣም ጥሩ ውጤት ይሰጧል። ስለዚህ መጠጣቸው በሙሉ ለሚቀጥሉት ከ5 እስከ 7 ቀን ያለው እሱ ይሆናል ማለት ነው። ለዚህ በሽታ የምንሰጠው መድኃኒት ይሄ መድኃኒት ነው። ኤች ኦክሲቬት 20 በጣም ይሄንን recommend ያደርጋል። ይሄ ቆንጆ መድኃኒት ነው። በጣም indicate ያደርጋል ሁሉንም ነገር። በተለይ እነዚህ shell ኦች እንደዚህ በሚሆኑበት ወቅት ይሄ ይሰጣል። ልክ ያንን ሲጨርሱ ቫይታሚን ይሰጣችኋል ብያለሁ። አሁን ለዛሬ ለነገ የሚሆናቸው ሶስት፣ አራት፣ አምስት ይዤ መጥቻለሁ፣ ይሰጣችኋል ማለት ነው። ይህ እንቁላል ግን የጤና መታወክ ስለሆነ ሁሌ ያስተውለን ክትትል ልናደርግ ይገባል። ይህ መድኃኒት ለሚቀጥሉት ከ5 እስከ 7 ቀን ነው መሰጠት ያለበት ይላል። ስለዚህ ይህ መድኃኒት በደንብ በተከታተለ መልኩ በጥሩ ሁኔታ እንሰጣለን ማለት ነው። ፕሮግራማችንን የምትከታተሉ በሙሉ ኤቾክሲቬት በጣም ቆንጆ መድኃኒት ነው። ጥሩ ነው። መልካም ጊዜ።